ጉዞ ከባድ ሊሆን ይችላል፣ አድካሚ ሊሆን ይችላል፣ የሚያግዝህ ላይኖር ይችላል። አንዳንድ ጊዜ ላትፈለግ ትችላለህ። በዙሪያ የከበበህ ከባቢ ይወስነዋል። ሰው ልጅ የአካባቢው ሰው ነው ይባላል። የምትኖርበት ከባቢ ወይም ሁኔታ አንተን ይመስላል። አንተ ከጓደኞች ውጭ አይደለም። የአንተን ማንነት ለማወቅ ጓደኛህን መጠየቅ ነው። ጓደኛህን ሳውቅ አንተ ማን እንደሆንክ አውቃለሁ። በወሎኛ እኛ አካባቢ ምን ይባላል መሰለህ? የሰው ሀገር ሌባን ለማወቅ ከፈለግ ከሀገርህ ሌባ ጋር ሲሄድ ታየዋለህ ይሏል። ምክንያቱም ሌባው መጥቶ መቼም ቄሱ ጋር ወይም ሼኩ ጋር አይሄድም። የሚፈልገው ቢጤውን ጓደኛውንና ለዛ ለስራው የሚያግዘውን ሰው ነው የሚፈልገው እና የምትመስለው ከባቢህን ነው። ስለዚህ ከዛ አየር ውስጥ ለመውጣት ከዛ ጓደኛ መልቀቅ አለብህ አማራጭ። ከዛ ሌላ ምዕራፍ፣ አዲስ ማንነት፣ አዲስ አስተሳሰብ። ይሄ ነው ለውጡም በዛ ልክ ነው ጉዞ የምናደርገው ብዬ አስባለሁ።
ማንኛውም ሰው በመጀመሪያ ክብሩን መጠበቅ ከፈለገ የሚውልበትን ቦታና የሚዋዋላቸውን ጓደኞች ነው ማስተካከል ያለበት። መቼስ ከሌባ ጋር እየዋለ ሌባ አልሆንም ማለት ከባድ ነው። ለዛ ሌብነቱን ማቆም የፈለገ ከሌቦች ገለል ማለት ይኖርበታል። በዚህ መልኩ ክብራችንን ማስተካከል፣ ወደ ቀድሞ አላህ ወደሚወደው ማንነታችን መመለስ እንችላለን።
እኔ ምኑ እንደምፈራው ታውቃለህ? ትልቅ ደረጃ ከተሰጠህ በኋላ የሆነ ነገር ላይ ስትገኝ የሆነ ነገር ላይ አንድ ሰው ምና በጣም ትልቅ ሰው ማለት በህይወቴ በጣም ትልቅ ቦታ የምሰጠው ሰው ነው ኡስታዝ መሐመድ አብዱልቃድር፣ ኡስታዝ ደጉ ባለፈው አምጥተነዋል።
ያንተ ስህተት ይጎላል።
መሐመድ ባኮ ምን አለኝ መሰለህ፣ በህይወት ውስጥ ሁለት ነገሮች አሉ አለ፣ ገንዘብና ክብር። ስትኖር ገንዘብ አተህ ከዛ በኋላ በጣም ደሃ የነበርክ ሰውዬ ገንዘብ ብታገኝ ሰዎች ሲጠሩ ያ ደሃ የነበረው አይሉም፣ ያ ሀብታሙ ነው የሚሉት። ገባ? ከዛ በኋላ በጣም ያለህ personality ክብርህ ደግሞ በጣም የወረደ ሆኖ የሆነ ሰዓት ግን ክብርን ብታገኝ ክብር ያገኘው ሰው አይሉም፣ ክብር የሌለው የነበረው ሰው ነው የምትባለው።
ከዚህ ንግግር እንደምንረዳው እንግዲህ ክብር የሚባለው ነገር የሰዎች አይምሮ ውስጥ የሚቀር ነገር እንደሆነ ነው። ገንዘብ ይሄዳል ይመጣል፣ ነገር ግን የሰዎች አይምሮ ላይ ተለጥፎ የሚቀር ነገር አይደለም። ክብር የሚባለው ነገር ግን
የመንግስት ሰራተኛ ሀብታም መሆን ይችላል? አይችልም።
ለምን ነው የማይችለው?
እንዴት ይሆናል? የተገደበና የተወሰነ ደሞዝ እየተከፈለው ከየት አምጥቶ ነው ሀብታም የሚሆነው? እኛ ሀገር ግን ይሰርቃል። እኛ ሀገር ግን ጉቦ ይበላል። ከነጋዴው በላይ ሀብታም ይሆናል ባለስልጣን። ግልጽ ስለሆነ ስለሚዘርፍ ስለሚሰርቅ ማለት ነው። ከዛ ውጭ ግን አንተ ምንድን ነው የህይወት መስመርህ ልታገለግልበት የወሰንከው የህይወት መስመር አለ። ተፈጥሮህ ወይም ደግሞ hobby ህ መምህር መሆን ከሆነ ያ መምህርነት አንተን ሊያደርስ የሚችለው የደረሰበት እውቀት ብትደርስ፣ ዛሬ ዩኒቨርሲቲ ላይ በፕሮፌሰር ደረጃ ያሉ ሰዎች ተከፈላቸው ተከፈለ ብትባል ምን ያህል ነው? አሁን ነው እኮ ትንሽ ክፍያ የመጣ፣ የግሉ ሴክተር እየመጣ 100,000 በለው አንተ፣ 100,000 በዚህ ዘመን ላይ ልነግርህ ነው።
100,000 አይከፈልም።
100,000 ብለህ ያዘው።
እሺ 100,000።
ምንድን ነው 100,000 የሚከፈለው ሰው በምን አይነት ህይወት ነው? እኔ 100,000 በቀን ይከፈልሃል ብሎ አስተማሪ መሆን አልችልም። ተፈጥሮ ለዛ አልተሰጠም። ሁለት፣ እኔ በቀን ውስጥ ምናልባት millions ላተርፍበት ስራ ያለኝ ሰው ተቀጣሪ ሁኜ ራሴን መገደብ አልፈልግም። መጀመሪያ ተቀጣሪ ስሆን ራሴን ልገድብ ወስኛለሁ። ያንን እስከመረጥክ ድረስ ለመገደብ ወስነሃል ማለት ነው። ከዛ ለመውጣት ከቅጥር መውጣት አለብህ። በአንተ እጅ የሚሽከረከር፣ አንተ በሀሳብህ የምትገዛው፣ የምታልፍበት፣ የምትራመድበትን ሀሳብ መፍጠርና ማምጣት መቻል አለብህና ከባቢህን መቀየር ያለህበትን ልክ እንዳልኩ ነው። ልክ አይ በቃ እኔ መሆን የምፈልገው የተሻለ ሀብታም፣ እዚህ ሀገር ላይ ተጽዕኖ ያለው ሰው ከሆነ ከዛ system ትወጣና ወይ ትምህርት ቤት ትከፍታለህ እንጂ አስተማሪ ሆነህ አትቀጥልም። ትምህርት ቤት እንዴት አድርጌ ተበድሬም ተቀድሜ ትምህርት ቤት ከፍቼ international አድርጌ ምናምን ላሳድገው ብለህ በዛ ትወጣለህ። ልክ ይሄው ነው። በህይወት ላይ ስኬትን ስንፈልግ፣ ካለንበት ክፍተት ለመውጣት ስናስብ የምንመርጣቸውን ነገሮች መወሰንና ጓደኞቻችንን መምረጥ።
አላህ ሱብሓነሁ ወተዓላ ይጠብቀን። አላህ እሱ ከማይወዳቸው ስራዎች ይጠብቀን። ሌላው ደግሞ በዋነኛነት ትኩረት ልንሰጠው ከሚገቡት ነገሮች መካከል አንደኛው ክብራችንን መጠበቅ የምንፈልግ ከሆነ እኛን ከማይመጥኑን ስራዎችና እኛን ከማይመጥኑን ቦታዎች መራቅ ነው። ገንዘብንም ማግኘት ከፈለግን አላህ በሚወደውና እሱ በመረጠልን መንገድ ብቻ መሆን ይኖርበታል።
ወላሂ ዱዓ አድርግ። ትልቁ ዱዓ የምታደርገው አላህ ወይ ልቤ ላይ ያለውን የስስት በሽታ ንቀልልኝ በለው። ለምን የፈለገ ሀብት ቢሰጥህ፣ ሚሊዮነር፣ trillionaire፣ የፈለገ ጥግ ቢሰጥህ ወላሂ አትሰጥም አላህ ካላነሳልህ። ለዚህም አላህ ምንድን ነው የሚለው ቁርአን ሲነግረን ዓለምን በጠቅላላ قل أنتم تملكون خزائن رحمة ربي፣ የአላህን ካዝና በአጠቃላይ አስተዳደር ብለህ ብሰጥህ إذا لأمسكتم፣ አላህ ነው ያለው። إذا لأمسكتم ትይዛላችሁ። ለምንድን ነው የምትይዘው? ቅሩት እንጂ خشية الإنفاق ያልቅብኛል ብለህ ትፈራለህ። የነፋሱን፣ የአየሩን፣ የዝናቡን የሁሉ ካዝና አስተዳድር ብዬ ብሰጥህ إذا لأمسكتم ትፈራለህ፣ በኒ አደም ነህ። إذا لأمسكتم خشية الإنفاق وكان الإنسان قتورا أي بخيلا አለ አላህ። በጣም ስስታም ነው አለ አላህ። ይሰስታል አለ። ስለዚህ ዑለማዎች ሲናገሩ ጀነት መግባት ሁለት እርምጃ ነው። ጀነት መግባት ሁለት እርምጃ ነው። بعد التوحيد ከተውሂድ በኋላ፣ ከተውሂድ ከአቂዳ በኋላ ጀነት መግባት ሁለት እርምጃ ነው። አንደኛው ነፍስያን መርገጥ፣ ሁለተኛው ተራምዶ መግባት። አላህ ያግራልን።
አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ራሱ ከስስት ይጠብቀን። ስስት የሚባለው ነገር በጣም አስጠሊታ ነገር ነው። በተለይ ደግሞ አላህ ሱብሓነሁ ወተዓላ በእኛ ላይ ጸጋውን አውሎልን እኛ ደግሞ እሱ የሚወደውን ስራ ማንሰራበት ከሆነ ይሄ ከባድ ነው። ይሄ አላህ ዘንድ በጣም የሚያስጠይቀን ጉዳይ ነው። ነገ የውመል ቂያማ በሰጧችሁ ገንዘብ ምን አደረጋችሁበት ሲለን ምን አይነት መልስ እንሰጣለን? አላህ ይጠብቀን።
አላህ ጋር መቼም አንቀልም ወዳጅ፣ አላህ ጋር መቼም አንቀልም። አላህ ጋር ሁሌም ውድ ነን። አላህ ህይወታችንን እያስተናበረ አይደል እንዴ? አላህ ልባችንን እየጠገነ አይደል እንዴ? አላህ ጋር መቼም አንቀልም። አላህ ዘንድ እጅግ ውድ ነን ወዳጄ። ወቃለ አላሁ ኢኒ መዐኩም፣ አላህ እኔ ከእናንተ ጋር ነኝ ይላል። አላህ ከኛ ጋር ከሆነ ሌላው ከኛ ቢዞር፣ ሌላው ከኛ ቢሸሽ ምን የሚጎልብን ነገር አለ? ወዳጄ አላህ ጋር ሁሌም ውድ ነን። አላህ ጋር መቼም አንቀልም። ያ አላህ፣ አላህ አለን አልሐምዱሊላህ። ሁሉም ሲተውን የማይተወን፣ ልባችን ሲሰበር የሚጠግንልን፣ ህይወታችንን የሚያስተናብርልን ጌታ አላህ አለን። አላህ መቼም አይተወንም። አላህ ጋር ውድ ነን። አላህ ጋር መቼም አንቀልም። አልሐምዱሊላህ፣ አልሐምዱሊላህ።
ወደ አንተ መዳረሻ ለአንተ ድህነቴን ከማሳየት የበለጠ ምን አለኝ ሌላ? ድህነቴን የማሳየው ለአንተ ብቻ ነው። فبالافتقار إليك ወደ አንተ ድሃ ነኝ ብዬ በመዋደቅ ድህነቴን አስወግዳለሁ። ይህ ጥልቅ ነው ማለት ነው። ድህነት ግን ማስወገድ የምትችለው በድህነት አላህ ጋር ስትወድቅ ነው። የምትወድቅበት ጌታ ደግሞ እሱ ብቻ ሲሆን ማለት ነው። ለማንም ሀብታም ይሁን ባለስልጣን ይሁን ለማንም ድህነትህን አታሳየው። ለአላህ ብቻ ነው ማሳያ። እሱ ራሱ ፈቂር ነው ያ አኺ፣ እሱ ፈቂር ነው፣ እሱ ድሃ ነው፣ ከጃይ ነው። እሱን ወደ ሰጠው ጌታ ትሄድም እንዴ? እንዴት ሌላ መሀል ላይ ربنا لا تجعل بيننا وبين أرزاقنا أحدا سواك ይላሉ እኮ ዑለማዎቹ። ጌታችን ሆይ በእኛና በሪዝቃችን መካከል መሀል ላይ ማንንም በአንተና በእኛ ሪዝቅ መካከል ሌላ አታድርግብን፣ ማንንም ማንከጅል አድርገን ማለት ነው። ሀብታም ከሆነ ሰው ጋር የምትገናኝ ከሆነ የስራ ግንኙነት ሊኖር ይገባል። አንተ የምትሰጠው ነገር መኖር አለበት። አንተ ከጃይ ሆነህ አይደለም እሱ ጋር፣ አንተም የምታበረክተው ነገር አለ። እውቀት ሊሆን ይችላል፣ okay፣ ሙያህን ሊሆን ይችላል። ምክንያቱም አላህ አንዱን ለአንዱ ተጠቃቃሚ አድርጎ ነው የፈጠረው። ግን you have to contribute something። ዝም ብለህ አይደለም ሄደህ አይደለም የምትለምነው። ያን የስራ proposal ካለ proposal አቅርበህለት እሱም ሊጠቀም አንተ የምትሰጠው ነገር ኖሮ አንተንም ፈልጎ ያ ሲሆን ክብርህ ይጠበቃል ማለት ነው። ከማንም ጋር የሚኖርህ ግንኙነት ያ ነው መሆን ያለበት።
አንድ ቀን ንግግር መሃል ስም ይነሳል። ከዛም አላህ ይርሐሙ እያሉ ሁሉም ይቀባበላሉ። ለማንኛውም ተዘጋጅ አባ፣ እቺ ዱንያ ናትና።
ዱንያ ውስጥ ጀነት አለ። ወደ አላህ በመቅረብ የሚገኝ ደስታ፣ የውስጥ መረጋጋት፣ ሰላም፣ ኢማን የሚሰጠው እርካታ አለ፣ ጀነት አለ። من لم يدخلها في الدنيا لا يدخل جنة الآخرة ብሎ እቺ የዱንያዋን ሰኪና ወደ አላህ በመቅረብ የምትገኘዋን ነገር ያላገኘ ሰው የአኸራውን አያገኝም ብለዋል። ኢማን እዚሁ ዱንያ ላይም ሽልማት አለው፣ حياة طيبة አለው።
አስባችሁታል? ግን የምር እንደኛ እድለኛ የሆነ ሰው ግን አለ? የምር ካሰባችሁት እኮ ወላሂ በጣም እድለኞች ነን። ይህን ያህል ወንጀለኛ ሆነን ይህን ያህል ጌታችንን እያመጽ ነው እንኳን የምርም ተጸጽተን ወደ እሱ የምንመለስ ከሆነ አላህ ሱብሓነሁ ወተዓላ እኛን ሊቀበለን እጁን ዘርግቶ ይጠብቀናል። አጃኢብ ወላሂ ምንኛ ታድለናል። ሁልጊዜም ወደ እሱ ከሸሸን ነጃውን ፈረጃውን እናገኛለን። አላህ ወደ እሱ ከሚመለሱት ባሮቹ መካከል ያደርገን።
ቲክቶኩን ብንመለከተው
ፈሳድ ይበዛዋል። ለዲናችን የማይጠቅምን ነገር ነው የምናየው። ጥቂት ነው ቁርአን ያለው ዳዕዋ ያለው። ለምን እኛም የዳዕዋ ተሳትፏችን ትንሽ ነው። Social media ውን መጠቀም አልቻልንም። ያንን ለመከላከል ዳዕዋ ኸይር ነገሮችን፣ ቁርአኖችን፣ ብዙ ነገሮችን በኦንላይን በምን የተጅዊድ አቀራር የተለያየ ነገር በጣም ልንረባረብበት የሚገባ ጉዳይ ነበር። እኛም ተዘናጋን፣ ግን ሌላው ተቆጣጠረው። ያን ይዘን ደግሞ ስንናየም ደግሞ በሆነ ምክንያት እስቲ ትንሽ ልክፈት ስትል የሚመጣው ባዶ ፈሳድ ነው፣ ሐራም ነው። ሐራሙም ነገር አንዳንዴ adapt ስትላመደው ምን ስትለው ምንም አይመስልም። ሌላ ጊዜ አዑዙ ቢላህ የምትለው የነበረው ዛሬ እስቲ እዚህ ጋር ምን ይመስላል እዛ ጋር ትላለህ። ሶብር አድርገን እንከታተለዋለን። ቁርአኑስ ወይ መስጊድ በኋላ ደርስበታለሁ ትላለህ። ሲመጣ እለፍ ትለዋለህ። ሐዲስ ሲመጣ እለፍ ትለዋለህ። ይሄ ባለንበት ተጨባጭ ላይ በላዎች እኛን እያከበቡ ባለበት ሰዓት ላይ ደግሞ ሌላ በላ ደግሞ እኛ ላይ ነገሮችን ሐራም የተባሉ ነገሮችን የተከለከሉ ነገሮችን ሲፈቀድ ደግሞ ከባድ ነው።
አሁን ላይ ደግሞ የዘመናችን ትልቁ ጣጣ social media ነው። በፊት ላይ አንድ ሰው መጥፎን ነገር ለመስራት ሲፈልግ የሆነ ቦታ በእግሩ መሄድ ይኖርበት ነበር። ነገር ግን አሁን ላይ መጥፎ ነገራቶችም ጥሩ ነገራቶችም ተጠቅልለው እኛ በቤታችን ማንም ሳያየን የምናገኝበት ሁኔታ ነው የተመቻቸው። እንደዚህ ጊዜ ወደ አላህም ለመቅረብ ከሱ ለመራቅም የሚመችበት ጊዜ የለም። ነገር ግን እኛ ክብራችንን ጠብቀን አላህን ፈርተን ለብቻችንም ሆነ ከሰውም ጋር አላህን የሚያስቀይሙ አላህን የሚያስከፉ ተግባራቶችን ላለመስራት ጥረት ማድረግ ይኖርብናል። የዛን ጊዜ አላህ ሱብሓነሁ ወተዓላ ይወደናል፣ ያከብረናል። እሱ ከወደደን ደግሞ ታዲያ ምን እንፈልጋለን?
መቼም ከነቢዮች በኋላ እችን ምድር ትልቅ ሰው ረገጣት ከተባለ አቡበክር። አቡበክር ረሱል ዓለይሂ ሰላቱ ወሰላም ማንንም ሰው ዳዕዋ አድርጌለት ወደ እስልምና ጠርቼው ያላመነታ የለም አሉ። መለስ እንደው እንዴት ነው ያላለ የለም ኢላ አባበክር፣ አቡበክር ሲቀር አሉ። ሁሉም ሲክደኝ ያመነብኝ እሱ ነው። የሁሉንም ሰው ውለታ መልሰናል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሁሉንም ሰው ውለታ መልሰናል፣ የአቡበክር ሲቀር የእሱን ውለታ አላህ ይመልስለት። ወደ መስጂድ ነበዊ የሚያደርሱ የሰሐቦች በሮች አሉ። የሰሐባ ቤቶች በመስጂዱ በኩል በር አድርገው ወደ መስጂድ ነበዊ መግቢያ በር ይከፍታሉ ሰሐቦቹ። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም የሰሐቦች የሁሉም ሰሐባ በር ይዘጋ ኢላ ባባ አቢበክር፣ የአቡበክርን በር ብቻ ተውት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁሉም ወደ መዲና መስጂድ የሚያደርስ በር ይዘጋል ኢላ ባባ አቢበክር፣ የአቡበክር በር ሲቀር ማለት ነው።
አንድ ቂሳ ልንገራችሁ። አንዷ ባሏን አዛ አደረገችው ይባላል። አዛ አድርጋው ቀብሮ ላይ ሄዳ ታለቅሳለች። ሰዎች መጡና አይ አሁን ምን ያደርጋል ሳይሞት በፊት ነበር እንጂ እንደዚህ መሆን አሁን ከሞተ በኋላ ሲሏት፣ አይ አንድ መስጊድ ላይ ሐዲስ ሰማው። ምን የሞተ ሰው ቀብሩ ላይ ሄዶ ማልቀስ ቅጣቱ ይጨመርበታል የሚል ሰምቼ ነው አለች። ሱብሃንአላህ ከሞተ በኋላ ልትለቀው አልቻለችም። እንደዚህ ሳይሆን ሷሊ ሚስት አላህ ይስጠን። እኛም ለሚስቶቻችን የምንመች ባል አላህ ያድርገን።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። የቴሌግራም channel link ኣችን description ላይ comment ላይ ያለላችሁ ገብታችሁ follow አድርጉ።